ገባ በሉ። አጭር መልስ ነች እቺ። ያው ሚሳኤል ለመንታው ምላስ ኤርሚያስ ለገሰ መመለስ ይገባዋል። እያደናገሩ አያደናግሩን ለማለት ያክል ነው። ገባ በሉና እችን ባግዳድ ሚሳኤል ወርውሬ ወደ ሽቀላ ልሂድ። አድዋ ኦሮሙማ ላይ ነው የተከበረው። Of course ልክ ነው። በደንብ ባንተ ባወራኸው ላይ በደንብ መለስ መለስ እናርግና ማንን ነው የምታደናግረው የሚለውን እንቀጥልበታለን። እስኪ ኤርሚዬ፣ ምኒልክን ሰይጣን ስለ አድርገ ላስተማርከው ህዝብ ዛሬ ደግሞ ምኒልክን ቢያዩ በደም ብዛት ይሞታሉ? አይሞቱም። ቀስ ብሎ ይለማመዱታል ምኒልክን። ምክንያቱም በእንዳንተ አይነት ውሸታሞች ነው የተደናገሩ።
እንግዲህ በብሔራዊ በዓል ተደርጎ አልተከበረም። ይሄ በደንብ መሰመር አለበት። ብሔራዊ በዓል አይደለም መስቀል አደባባይ የተካሄደው።
ምን ነበር?
ብሔራዊ በዓል፣ ሀገራዊ በዓል።
እሺ፣ ባህር ዳር ላይ የተከበረውስ? ባህር ዳር ላይ የተከበረው ምን በዓል ነው? እሱን ጠቀስ እንድታደርግልኝ ነው የምፈልገው። ባህር ዳር ላይ፣ ጋምቤላ ላይ፣ ሶማሌ ላይ፣ አፋር ላይ ተከብረዋል። እነሱ ብሔራዊ በዓል አይደለም። ኦሮሚያ ክልል ብሔራዊ በዓል ካልሆነ እነ ሽመልስ ያከበሩት እንደ ኦሮሚያ ነው። አዳነች አቤቤ ያከበረችው እንደ አዲስ አበባ ነው። ባህር ዳር ያሉት እንደ አማራ ክልል ነው እያከበሩ ያሉትና እነዚህ ብሔራዊ በዓል ካልሆኑ የኦሮሚያ ብቻ ብሔራዊ በዓል የማይሆንበት ኦሮሙማ ይመጣብሃልና ጅብ ነው ይበላሃል የምትለው የምታስፈራራውን ህዝብ ባህር ዳር ያሉት ምን ነበር የሚያከብሩት? እነሱ እንትን ነው የመንደር በዓል ነው የሚያከብሩት ወይስ እንቁጣጣሽ ወይስ መስቀል ወይም ገዳማት ታቦት ነው እስኪ የሚያከብሩት? የእነሱንም ስታስረዳኝ እኔ እረዳለሁ። ለዚህ እንቀጥል ትንሽ።
በፌዴራል ደረጃ ትብብር የተደርጎ ፌዴራል ባለቤት ሆኖ ምናልባት እንዲህ አይነት በዓሎች ባህልና ቱሪዝም የሚይዘው ባህል ነው። እሱ own ያደረገው አይደለም።
Okay፣ አይደለም። አዎ፣ እሺ።
So ጎትተው ወስደው ኦሮሙማ ውስጥ ከተውታል።
ኦሮሙማ ሰጡት። አዎ፣ ምኒልክ ኦሮሞ ስለሆነ ነው።
የታሪክ ነገር መፍጠር ስላለባቸው የታሪክ ምስረታ ውስጥ
አዎ፣ የተጣመመ ታሪክ እያቃናን ነው አገር የምንገነባው።
በፌዴራል ደረጃ በራሳቸው ህገ መንግስት የስራ ቋንቋ አማርኛ ነው።
እንደ የክልሉ ቋንቋ ኦሮምኛ ነው።
መልእክት ያስተላልፈው በኦሮምኛ ነው።
ኧረ በለው እስኪ አስቡት። የውላችሁ ይሄ ሰውዬ ህዝብ እንዴት እንደሚያደናግር። እነ ሽመልስ ያከበሩት እንደ ኦሮሚያ ነው አዲስ አበባ ላይ። ምክንያቱም የአዲስ አበባ የኦሮሚያ መቀመጫ ዋና ከተማ አዲስ አበባ ፊንፊኔ ላይ ስለሆነ እንደ ኦሮሚያ ነው ያከበሩት፣ አማራ ክልል እንዳከበረ እንጂ የፌዴራል በዓል ከሆነማ መምጣትና መናገር ያለባቸው ጠቅላይ ሚኒስቴሩ እንጂ አብይ አህመድ አይደሉ፣ እንትና ሽመልስ አይደለም። ኦሮሚያ ላይ የተገኘው እነ ሽመልስ የተገኙት ቦታ የኦሮሚያ ባለስልጣን ነው። የቱሪዝምና ባህል ሚኒስቴርና አርበኞች ክብር እንግዳ ተጠርተው ነው የኦሮሚያ በዓል ላይ የተገኙት። ኦቦ እባቡ መንታው ምላስ ትሰማኛለህ? ማንን ነው የምታደናግረው? አማራ ክልልም እንዳከበረው ኦሮሚያም የራሱን በዓል አከበረ። በራሱ ክልል እንደፈለገ የማክበር ከነ እየዬ ላይ ኦሮሚያ ፍቃድ አይጠይቅም። ድሮ ቀረ። አንተ በረከት ስምዖን ስለሆነ ሚኒልክ አውሬ ነው ይበላሃል ብለህ ለኦሮሞ የሰበከው ህዝብ ነው ዛሬ ወጥቶ እያከበረ ማክበር የጀመረው። ለምን? እንዳንተ አይነት ጁንታ ስለተቀበረ እውነታ እየተከፈተለት አይኑ እየበራ አሁን አይኔ አየ ብለው ማክበር ጀምሯል። ያ የሰበከው ስብከት፣ ያ ያጭበረበርከው ውሸት፣ ያ ሚኒሊክ አውሬ ነው ይበላሃል የነፍጠኛ ስርዓት ነው ብለህ የሰበከው ኦፒዲኦ ካድሬ የሆነ ኦሮሞን ህዝብ ያደናገርከው ማደናገር ህዝቡ ስለነቃ ነው። ኦሮሞማ መጣብህ ብለህ አሁን ደግሞ ሌላ ምላስ የምትዋሸውን ቀጥል። እችኛዋን ተኮስ
ይህንን ቆርጠው ይኸው እንዲህ ያለ እንዲህ ያለ እንደሚሉ አውቃለሁ። ድሮም ሲሉ ስለነበረ Fact ኡ ግን ብሔራዊ በዓል አለመሆኑን ምልክት ሰጥቷል።
ምን ብለው? ምንድን ነው?
አይደለም፣ የኛ ነው፣ ኦሮሞማዎች ያከበርነው በዓል።
አዎ፣ እንደ ኦሮሞ ነው ያከበሩት። ኦሮሙማ ነው፣ ትክክል ነው። እንደ ኦሮሚያ ክልል ድሮ አድዋን አያከብሩ ነበር። እናንተ ጁንታው ያጭበረበራችሁት የታሪክ መወላገድ ገባቸው። አንተንና አንተን የመሰሉ ግብዓተ መቃብር ከቀበሩ በኋላ ህዝቡ አይኑ በራ፣ እንደ ኦሮሚያ ማክበር ጀመሩ። የኛ የአባቶቻችን የአቶቻችን በዓል ነው። ለካ ጁንታው የእኛን ታሪክ ደብቆ የራሱን ታሪክ እኛ ላይ ሲጽፍ ነው የኖረው። አሁን ገባን ብሎ እንደ ኦሮሚያ አከበሩ። ምን አናደደ? ምን አቃጠለ? ምን አንገበገበ? አንተ አይደለም እንዴ ሚኒሊክ አውሬ ነው ብለህ ስትሰብካቸው የነበረው የኦሮሞን ወጣት? አንተ አይደለም እንዴ የኦሮሚያ ክልል ሄደህ የኦፒዲዮ ካድሬ የሆነ የነፍጠኛ ስርዓት አማራ ነው ብለህ ስትሰብክ የነበርከው? ዛሬ የማን ካባ ለብሰህ ነው ኦሮሞን የምታጥላላው? ቀጥል እስኪ።
ነው። ለእኛ ተገዢ የሆኑ፣ አድርባይ የሆኑ የማረክናቸው ሰዎች ግን አብረውን አሉ።
ይኸውላችሁ ስሙት።
አጃቢዎቻችን አብረውን አሉ። ሁለተኛ የምንላቸው ብአዴኖች አብረዋቸው አሉ።
አማርኛ አልገባህም? እሱም እኮ ዋግጅራ ነበረ። አሁን ነው አማራ የሆነው እንጂ።
ይሄ በዓል የፌዴራል መንግስት በዓል፣ ይሄ በዓል የኢትዮጵያውያን በዓል ተደርጎ አይደለም መስቀል አደባባይ የተከበረው።
የኦሮሚያ ክልል የአርበኞች የአድዋን ታሪክ አከበሩ።
ለዛ ነው።
ልክ ነው። የኦሮሚያ ታሪክ ነው።
ብሔራዊ በዓል አይደለም።
ብሔራዊ በዓል ነው እንደ የአማራ ክልል ያከበረው?
ማድረግ አልነበረባቸውም።
እስኪ ኢትዮጵያ ወንድሞቼ፣ ባህር ዳር ላይ ተከብረዋል ይሄ በዓል። ባህር ዳር ላይ ብሔራዊ በዓል ሆኖ ኦሮሚያ ክልል ብሔራዊ በዓል የማይሆንበት ምክንያት እስኪ ጠይቁልኝ። እየየዎች፣ የእሱ አጃቢዎች፣ ባህር ዳር ላይ ይሄ በዓል ተከብረዋል በደማቅ ሁኔታ። ኦሮሚያ ክልል ሲያከብር ብሔራዊ በዓል የማይሆንበትና አማራ ክልል ሲያከብር ለኤርሚያስ ለገሰ ብሔራዊ፣ ሁለቱንም ቢወቅስ ኖሮ እኔ ይህን ቪዲዮ አልሰራም። ኦሮሚያ ክልል በኦሮምኛ ነው የክልሉ ቋንቋ። ሽመልስ የኦሮሚያ ክልል ፕሬዝዳንት እንጂ የኢትዮጵያ ጠቅላይ ሚኒስቴር አይደለም። የክልሉን ቋንቋ እንጂ የሚጠቀመው አማርኛ ጎንደር ላይ ሄዶ አይደለም ያከበረው። ጎንደር ባህር ዳር ላይ የተከበረው አማርኛ ተናጋሪ ነው። በአማርኛ በዓላቸውን አከበሩ። የነሱ ብሔራዊ ቋንቋ ሆኖ ኦሮሚያ ክልል ብሔራዊ ቋንቋ አይደለም ብለህ አቃቅር የምታወጣው አንተ ያስጠላሃቸው የሚኒልክን ለምን ወጥቶ አከበሩ አድዋን ብለህ ስላሰብክ ነው። እኔ ይገባኛል፣ እኔ ይሸተኛል፣ እኔ ይሸተኛል ከምን እንደምታወራ። ምክንያቱም ሚኒሊክ አውሬ ነው፣ ኦሮሞን ጨፍጭፎ ነው የተስፋፋው፣ አዲስ አበባን ነቅሎ አውጥቶ ነው ህዝቡ ከዚህ አካባቢ ብለህ 27 ዓመት ከበረከት ስምዖን ጋር ከተስፋዬ ገብረአብ ጋር ሆናችሁ ኦሮሞ ህዝብ ሚኒሊክን እንደ ጭራቅ እንዲስል ያደረግከው ቀንደኛው የኦሮሞ ጠላት በራሱ ክብር እንዳይኮራ፣ በራሱ የሞተበትን ጀግንነት lose እንዲያደርግ ያደረጋችሁት እናንተ አይደላችሁም? እናንተ አይደላችሁም? ዛሬ ኦሮሙማ ነው ያከበረው። አዎ፣ 27 ዓመት አንተ በዋሸው ፕሮፓጋንዳ አድዋ የኔ ድል ነው ብሎ አልተቀበለም። አንተ ባታለልከው ፕሮፓጋንዳ ሚኒሊክ ጠላቴ ነው ብሎ ሲፈርጀው ኖረ። ዛሬ ደግሞ ገብቶት እንደ ክልል አከበረ። አማራ ክልል እንዳከበረው ኦሮሚያ ክልል አከበረ። ኦሮሚያ ክልል እንግዶቹን ጠራ። እንግዶች መጥቶ ተናገሩ። ሽመልስ የኦሮሚያ ክልል ፕሬዝዳንት ነው። ልክ የአማራ ክልል በአማርኛ እንደተናገረ ሽመልስም በአማርኛ ተናገረ። ይሄ አሁን አንተን የሚያስለቅስ ምክንያት ምንድን ነው? ትናንት የኦሮሞን ሕዝብ ምኒልክ አውሬ ነው ብለህ ስለበት፣ ትናንት ከአዲስ አበባ የነቀለ ነፍጠኛው አማራ ስርዓት ነው ብለህ ከበረከት ጋር አጠጥተህ ዛሬ ተገልብጠህ የአማራ ለቅሶ ደራሽ ይመስል በአማራ ስም ዩቱብን ነግደህ እንደኔ ሁበር ነድተህ መብላት ነውር አይደለም። እኔም ሁበር ነድቼ ነው፣ መኪናዬን ዳር አድርጌ ነው ይሄን መልስ የምሰጥህ። ምክንያቱም ሳዳጥን እቺ መርዝ ላምክን ብዬ ነው ሁበሬን ዳር አድርጌ ዩቱብ እየነገርኩ አይደለም። አገሬን ስለምወድ የምወደውን የቤተሰቦቼን የኦሮሞ ሕዝብ ታሪክ ጀግንነት ማሊያ እየቀየርክ ስታንቋሽሽ፣ ከአማራ ወንድሞቼ ጋር ስታጋጭ ዝም ብዬ አላይህም ብዬ ነው ዳርዬ እችን መርዝ ላምክን ብዬ የመጣሁት። ትቀጥላታለህ።
ተከበረ ሊሉ አይገባም።
እንዴ?
ክልላዊ በዓል ነው የተከበረው። ኦሮሙማ በዓል ነው የተከበረው።
ኦሮሙማ ነው የተከበረው።
ይሄ የሚያከራክር ስላልሆነ
አልተከራከርንም። ሽመልስ ነው ያከበረው በኦሮሚያ ክልል ደረጃ። መቼ ተከራከርን?
የበዓል ድምቀቱን ሽብርቅ ኮሚቴው ያስመጣው ምን ያስመጣው?
ማን ተከራከረ? አዎ፣ ኦሮሚያ ነው። ኦሮሚያ።
ያስመጣው በሙሉ ኦሮሙማ ነው።
ኦሮሚያ። በቃ ኦሮሙማ ነው። ልክ ነው። ኦሮሙማ በለው ኦሮሙማ።
ሌላ አይደለም ያመጣው።
ትክክል ነው። የማን ተከራከረ? ተከራክራችኋል እንዴ?
ከባህር ዳር ወይ ከአጠገብ ካሉት ከነዚህ ከነ ደብረ ብርሃን ምናምን የመጣ አይደለም።
እንዴት ይመጣሉ? ኦሮሚያ ክልል ባህር ዳርማ ደብረ ብርሃን የአማራ ክልል ነው።
ያለበት በመስቀል አደባባይ።
ኦሮሙማ ነው ያከበረው አድዋን ስንት ዓመት አክብሮ ማቅ አንተ በፕሮፓጋንዳ እንዳያከብሩ ያደረግካቸው
አንድ
ከበረከት ስምኦን ጋር፣ ከተስፋዬ ገብረአብ ጋር።
ምኒልክ ቢኖር ኖሮማ ምናልባት አንዳንዶቹ በደም ብዛት ይሞቱ ነበር።
ያውለ ምኒልክስ አዎ ይሞታሉ። ምክንያቱም አውሬ አድርገህ ስለባቸዋል።
ኦሮሙማ ባለበት እቴጌ ጣይቱን ቢመለከቱ
እቴጌ ጣይቱ ኦሮሞ ነች እኮ። እቴጌ ጣይቱ ኦሮሞ ነች። ምኒልክ ኦሮሞ ነው። አንተ ነህ እኮ እነዚህን ሰዎች አውሬ አድርገህ የሳልከው ለኦሮሚያ።
ኖራቸው ትክክል ነው።
ስሟቸው፣ ያውላችሁ ወንድሞቼ።
ትክክል ነው። ለምን በራስ ምታት በንዴት
ያውለ ምኒልክም ቢያዩ በደም ብዛትና በደም ግፊት ይሞታሉ አለ። አዎ ይሞታሉ አንዳንዶቹ። ለምንድን ነው የሚሞቱት? አንተ ምኒልክ አውሬ ነው፣ የቱለማን ኦሮሞ ነቅሎ ባሌ ሄዱት፣ አርሲ ሄዱት፣ ወደ ሐረር ሄዱት፣ ሚኒሊክ ስርዓት ነው ብለህ፣ እጅ የተቆረጠው እግር የተቆረጠው በሚኒሊክ ነው ብለህ ሰብከህ የጠመቅከው ማህበረሰብ አለ። ከዛ መንፈስ እስከምናላቅቃቸው አስተምረን፣ አዎ በንዴት ይሞታሉ። ለምን አይሞቱም? አባትህ ተቆርጠዋል፣ እናትህ ተቆርጠዋል ብለህ የሰበከው ህዝብ እላዩ ላይ በዚህ መንፈስ ምኒልክን ፎቶ አምጥተህ ልታከብርበት ብትመጣ አንተ በሰበከው መንፈስ ውስጥ ሆኖ በትክክል ደንግጦ ይወርቃሉ። ምክንያቱም ያንተና የበረከት ስምኦን መንፈስ ከኦሮሞ ህዝብ ውስጥ ለማውጣት ብዙ ዓመት ይፈጅብናል። እየታገልን ነው ለማስወጣት። እነ ጃገማ ኬሎን የነፍጠኛ የጎበና ተላላኪ ነው ሲሉ የነበሩ በ2 ዓመት የለውጥ ስርዓት ውስጥ ዘፈን እንዲዘፈንላቸው አድርገናል። እውነት ስንረዳ ጎበና ያለ ኦሮሞ፣ ምኒልክ ያለ ኦሮሞ እንደማያምር ቀስ ብለን አንተ የዘራው መርዝ ከአይምሯቸው እናስወጣና ትክክለኛውን የኢትዮጵያ ታሪክ እንገነባለን። አንተ ቱሪናፋ፣ አንተ አይደለ እንዴ የኦሮሞ ህዝብ ላይ ታሪኩን ገልብጠበት በመጥፎ ስነ ልቦና ጠምቀ ምኒልክ አውሬ አድርገ የሳልከው? አይቶ ቢደነግጡ ሊገርም ነው። አይቶ ቢደነግጡ ሊያሳዝኑ ነው። ምክንያቱም አንተ የጠመቅከው መንፈስ በጭንቅላታቸው ውስጥ አለ። ምን ብለህ? አውሬ ነው፣ እናትን አባትን እግር ቆርጧል ብለህ ሰብከ ከበረከት ስምኦንና ከተስፋዬ ገብረአብ ጋር ማንን ነው ቆመ የምትከሰው? በደም ብዛት ይወርቃሉ። አዎ ይወርቃሉ። ለምን አይወርቁም? አባቱ የታረደበት እናት ታርዳበታለች ተብሎ የተነገረው ህዝብ አራጁ ፎቶ አጠገቡ ቢመጣ እንዴት ደንግጦ አይወርቅም? እንዳላረዱ እንዳልቆረጡ ቀስ ብለን አስተምረን ስለ ጃገማ ኬሎ የዘፈኑ አርቲስቶች፣ ስለ አቡነ ጴጥሮስ፣ ስለ ኦሮሞ የቱለማ ጀግኖች፣ ከምኒልክ ጋር የሞቱትን ጀግኖች የዘፈኑ በ2 ዓመት እናንተ ጁንታዎች ከተቀበራችሁ በኋላ ነው። አሁን አብቹ ታሪክ በኢትዮጵያ ቴሌቪዥን ማስተማር ከጀመረ በኋላ አሃ ለካ እውነት ታሪካችንን miss አድርገናል ብሎ ህዝቡ ገባው። ነገ ደግሞ 1 ዓመት ስንጨምር እምዬ ምኒልክ አብረን ነው የሞት ነው ብሎ ይዘፍናሉ። ያኔ አንተ በደም ግፊት ድብን ትላታለህ። አሁን እኛ ቀስ ብለን ነው የምናስተምራቸው። ምክንያቱም የዘራችሁት መርዝ በአንድ ዓመት በ2 ዓመት ከጭንቅላታቸው አይወጣም። አንድ ትውልድ ሚኒሊክ አውሬ ነው ብላችሁ ስላችሁ የጠመቃችሁት በረከት ስምኦን፣ ተስፋዬ ገብረአብ፣ አንዱ አንተ ነህ፣ የኦፒዲዮ ካድሬ የሆነ። ማንን ነው የምትከሰው? ለማን ነው የምትከሰንስ? እንደ ኦሮሙማ ነው ያከበር ነው። አዎ። አማራም እንደ አማራ ነው ባህር ዳር ላይ ያደረገው። አዎ። ሽመልስ በኦሮምኛ ነው ያወራው። አዎ። ለምን? የኦሮሚያ ብሔራዊ ክልል ፕሬዝዳንት ስለሆነ። ይሄ ነውር አይደለም። ማንን ነው ልታደናግርና ልታጭበረብር የምትፈልገው? ሂድ እስኪ።
ዞሮ ዞሮ ያው ይሄ የወታፍ ነቃይነት የተደጋፊ ተደማሪነት
ይወትፍና እንዳንተ አይነት ወታፊ ነቃ ያለ እንዴ?
ይሄ ዋናው ነገር ነው።
እ?
አዲስ ታሪክ የጻፉ መስሏቸዋል።
እሺ አዎ፣ ለምን መሰለ? የኢትዮጵያ ሕዝብ ችግሩ ትናንት ያወራውን አይጠይቅም። የኢትዮጵያ ሕዝብ የዋህነቱ ትናንት የሸወርከውን ምላስህን አይጠይቅም። የኢትዮጵያ ሕዝብ ችግሩ ትናንት ገለ ማሊያ ቀይረ ስትመጣ ጀግና አድርጎ ይቀበላል። ይሄ የኢትዮጵያ ሕዝብ ችግር ነው። አንተ አይደለህም እንዴ ምኒልክን አውሬ አድርገህ ለኢትዮጵያ ሕዝብ የሳልከው፣ ለኦሮሞ የሰበከው የሚል የለም። ምክንያቱም ተገልብጠና እንጂ እዛ የሰራውን በደልህን አይቆጥርብህም። ተገልብጠና እንጂ እዛ የቀበርከውን መርዝህን አያይም። ተገልብጠና እንጂ እዛ የቀበርከው ፈንጅህን አይመረምርም። ዛሬ የአማራ ህዝብ አዛኝ፣ ዛሬ የሚኒሊክ አዛኝ የሆንከው አማራና ሚኒሊክን ኦሮሞ እንዲጠላ ካደረጉ ቁጥር አንድ ካድሬ አንተ በረከት ስሞንና ተስፋዬ ገብረአብ ናችሁ። እናንተ ኦሮሞ ዛሬ ጀምሮታል። የሚኒሊክን ፎቶ ይዞ የዘፈነ ቀን እናንተ በደም ግፊት ሳይሆን ፈንድታችሁ ነው የምትሞቱት። እውነታው ለኦሮሞ ህዝብ ምን አለ በለኝ ደግሞ ወይ 2 ዓመት ወይ 3 ዓመት በኋላ የኦሮሞ ህዝብ የሚኒልክን ፎቶ ይዞ ይዘፍናል፣ እውነት ሲረዳ። ምክንያቱም በአንድ አቅጣጫ ፕሮፓጋንዳ ነበረ የምትጠምቁት፣ በአንድ በኩል ነበረ ስትግቱት የነበረው። አሁን እውነት የማገላበጥ መብት አለው። እውነተኛ ታሪክ ነጋሪዎች በኢትዮጵያ ቴሌቪዥን፣ በኦሮሚያ ቴሌቪዥን እየወጡ እየተናገሩ ነው። ያኔ እውነት ሲገባቸው ዛሬ ስለነ ጃገማ ኬሎ እኮ እሳት ሬዲዮ እነ መሳይ መኮንንና እነ ሀብታሙ አያሌ ነበረ ሲያደንቁት የነበረው። ዛሬ የኦሮሞ አርቲስቶች የቱለማን ኦሮሞ ጀግኖች ስም እየጠሩ ዘፍነዋል። በዚህኛው በዓል ላይ በሚቀጥለው የሚኒሊክን ፎቶ ይዞ ይዘፍናሉ። አንተ ያን ጊዜ የዘራው መርዝ ከኦሮሞ ውስጥ ተነቅሎ ሲወጣ ፈንድተህ ትሞታለህ። ፈንድተህ ትሞታለህ። እርግጠኛ ነኝ ፈንድተህ ትሞታለህ። ምክንያቱም አንተ የምትፈልገው አማራና ኦሮሞ እየተናከሰ እንጀራህን እየበላ ዘላለም መኖር እንጂ የህዝቦች ችግር፣ አንተና አስቴር በዳኔ ከኦሮሞና አማራ የተወለዳችሁ ናችሁ። ታውቃላችሁ የሁለቱ ህዝቦች ግንኙነት። ለፖለቲካ ፕሮፓጋንዳ ግን ከየትኛው ማህበረሰብ ሽቀላ እንደሚገኝ ስለምታውቁ፣ ኦሮምኛ ስለማትችሉ የእናታችሁን part መረጣችሁ። ችግር ነው። ምክንያቱም ኦሮምኛ አትችሉም። ኦሮምኛ ብትችሉ ኖሮ ግን ከጀዋር መሐመድ በላይ አክራሪ ኦሮሞ እናንተ ናችሁ። በእርግጠኝነት፣ በእርግጠኝነት አንተና አስቴር በዳኔ እርግጠኛ ነኝ። አንተም ዋቅጅራህን ይዘ እሷም በዳኔን ይዛ የጀዋር አጃቢ ነበር የሚሆኑት። ኦሮምኛ አለመቻላችሁ የእናት በኩል መረጣችሁ። ይሄ ደግሞ ለእናት በኩልም አትጠቅሙም። ለአባት በኩል ያልጠቀማችሁ ለእናት ትጠቅማላችሁ ብሎ የሚደግፋችሁ አማራ አንድ ቀን እንደምትክዱት እርግጠኛ ነኝ። አንተ አብሶ ሚኒልክና አማራን ኦሮሞ እንዲጠላ ያደረግከው ቁጥር አንድ አማራ ጠላቴ ነው ብሎ ሚኒልክን ከወደደ፣ አማራን ከወደደ ቢያገኘው መግደል ያለበት አንተን ነበረ። ጸረ አማራ ስለነበርክ ማለት ነው። በኦሮሞና በአማራ መካከል በነበረው ፕሮፓጋንዳ ከበረከት ስምኦንና ከተስፋዬ ገብረአብ ቀጥሎ ቁጥር አንድ ኦሮሞንና አማራን በማጣላት ትልቁ role የተጫወትኩ አንተ ነህ። ዛሬ ማሊያ ቀየር። በአዲስ አበባ መስፋፋት የኦሮሞ ፖለቲከኞች ጋር ሄደ ትሰሙኛላችሁ፣ ከኔ ጋር ናችሁ፣ ታዳምጡኛላችሁ ብለ አዲስ አበባ ከ25,000 ሄክታር ወደ 50,000 ሄክታር ኦሮሞ ነቅላ ነው የተፈናቀለችው ብለ የሰበከው አንተ አልነበርክም? ዛሬ ደግሞ ኦሮሞማ ወደ አዲስ አበባ መጣ ብለ ያንን ምላስ delete አድርገ አይጠይቁማ፣ አይጠይቁም እኮ ስትሄድ አይጠይቁም። ምክንያቱም ሰው የዋህ ነው። መምጣትህን እንጂ የሚያዩት ቀብረ የመጣውን ፈንጅ አይጠይቁም። ምንድን ነው እዛ ቀብረ የመጣው? ከጠላት ወረዳ ስትመጣ መመርመር አለብህ። ፈንጅ ቀብረ መታል፣ ለስለላ ነው የመጣው። እዛ የቀበርከው ፈንጆች አምክነ መታል ወይስ እንደ ቀበርክ ነው የመጣው እኛ ላይ ለማስፈንዳት ብሎ አይጠይቁም፣ አይጠይቁም። ችግሩ እኮ ይሄ ነው የኢትዮጵያ ሕዝብ። እዛ የቀበርከው መርዝ ሳታመክን በዚህ ማሊያ ቀይረ እዚህ መርዝ ለመደበቅ ስትመጣ የሁለቱን ህዝቦች አጋጭተህ እንጀራ ለመብላት እንጂ ለሆድ እንጂ ለበዳኔም የእናትን ስም አላቅም፣ ለእናትህ ቤተሰብም አትሆንም፣ ለዋቅጅራም አትሆንም። ለእናትህ ቤተሰብ እናትን ስም ስለማላቃት ለእናትህ ቤተሰብም አትሆንም።
በዳኔ ልጅም ለአባቷ ቤተሰብም አትሆንም፣ ለእናቷ ቤተሰብም አትሆንም። እሷ አትቀፉኝ አለ ብላ ላሽቃበጠችው በዳኔ እናቷን እንዴት እንዳቀፈ፣ ዋቅጅራ እናትን እንዴት እንዳቀፈ በደንብ እናንተ እንደ ምሳሌ ማስተማር ትችሉ ነበር። ከሁለቱ ህዝቦች መካከል የተወለዳችሁ ስለሆነ መተቃቀፍ እንዴት እንደሆነ በተለየ ሁኔታ ከእናታችሁ ተመክሮ ማስተማር ትችሉ ነበር። የኦሮሞ ባሎች የአማራ ሴቶችን እንዴት እንዳቀፉ በትምህርት ካልኩለም ውስጥ ገብታችሁ ይሄ ልዩነትን ማስተማር ትችሉ ነበር። ከማ ተምራችሁ? እናታችሁን ጠይቃችሁ። እናታችሁን ዋቅጅራ እንዴት ነው ያቀፈሽ እናቴ? በዳኔ እንዴት ነው ያቀፈ እናቴ? አቃፊ ነበሩ፣ ሰው ስሙ ነበር፣ ሰው ይወዱ ነበር ብላችሁ ለሌላው ማቀፍ ምን እንደሆነ ታስተምሩ ነበር። እናንተ ግን ለህዝብ ነው ርህሩህ ሳይሆን ለሆድ አዳሪዎች ማሊያ ቀይራችሁ ሲመቻችሁ ለመኖር እንጂ ለሁለቱ ህዝቦች ተቆርቋሪ እንዳልሆናችሁ እንቀጥላለን። እስኪ ቪዲዮውን እንቀጥል።
በተለይ ከአብይ አህመድ ጋር ብናስተሳስረው ነገር ብንመለከት ውሸት ምናምን ብቻ አይደለም።
አስተሳስሩ አስተሳስሩት። ውሸት እሺ፣ ያንተ ውሸት የለም።
እንደ ቦታውና እንደ ጊዜው የመሆንም አለ። Pragmatic የሚባል እንደ ቦታው እንደ ጊዜው መገለባበጥ አለ። 9
አሁን ኤርሚያስ ማን ይሙትና በውሸት ኢትዮጵያ ህዝብ በውሸት ሰው ቢሸልም ኖሮ የመጀመሪያው ቁጥሩ አንድ ከአብይ አህመድ በላይ አብይ አህመድ የሚዋሸው ለማስታረቅ ይሆናል። አንተ የምትዋሸው እኮ ለመከፋፈል ነው። በጥላቻ ውሸት ሰው በኢትዮጵያ ቁጥር አንድ ምላስ ቀይሮ መሸለም ካለባቸው ሁለቱ አንድ ላይ ያሉ ባንዳዎች ናቸው እነዚህ። ብሩክ ቢባስ እነሱ ላይ መቀየጡ በጣም ይደንቀኛል። እነዚህ ግን የበረከት ስምኦን ናቸው። በረከት ስምኦን ደግሞ የሚታወቅ የውሸት አባት ነው። ልጅ ያለ አባቱ ባህሪ አያድግም። ልጅ ያለ አሳዳጊው አይሆንም። በረከት ስር ስም ያደገ ሰው እየተገለባበጠ ፖለቲካ መስራት ይከብዳችኋል? አይከብዳችሁም። በረከትን የሚያውቅ ሰው እናንተ መሳል፣ እናንተ ማወቅ፣ እናንተ መረዳት አይከብደውም። አይከብደውም። በረከትን የሚያውቅ ሰው፣ በረከትን ያላወቀ ሰው የእናንተ ማንነት ማወቅ አይችልም። ለዚህ ነው ምላሳችሁ በቀን 3 ጊዜ መቀየር ባህሪ ያለው። እናንተን የሚያጅበው አማራ ነው አይደለም? ማን ነው? ተረፈ ምርት፣ የጁንታው ተረፈ ምርት፣ የጁንታው ተረፈ ምርት ኦሮሞ ማሊያ ለብሶ አማራ ማሊያ ለብሶ ፌስቡካችሁ share ሲያደርግላችሁ ይውላል፣ ይረዳችኋል። ምክንያቱም ተናግረዋል። ወያኔ ገንዘብ ካገዘችኝ ዛሬ ከወያኔ ጋር እሰራለሁ ብለህ በገዛ ምላስ ተናግረሃል። ይህንን የማይረዳ ኢትዮጵያዊ አሁን ኦሮሙማ መጣብ ብትለው ቆይ አማርኛ ተምሬ እስከምመጣ ድረስ አንተ trash ውስጥ ትቀመጣለህ። አማርኛ አልቻልክም። እናንተ እኔ topic ለማስነቀል ነው። እኔ topic አልነቅልም። እኔ የኔ ጭንቅላት የዱሮ ቴፕ ታውቃታላችሁ። ይሄ ካሴት ካቆምኩበት እንደሚዘፍነው እንደ ሲዲ ሳይሆን እንደ ካሴት፣ የዱሮ old ካሴት ታውቃላችሁ። ዘፈኑን ታስቆሙና ከጀመራችሁበት ነው የሚቀጥልላችሁ ዘፈኑ፣ ወደፊት አይሄድም ማለት ነው። የኔ ጭንቅላት ከቆመበት ጀምሮ ማውራት ይችላልና ለተረፈ ምርቶች እንኳን ይሄ ከዚህ በላይም ማሰብ እችላለሁ። እናንተ የምትጽፉት የተናገርኩን ነገር ትክክል እንደሆነ ስለተረዳችሁ ይሄን comment ብንጽፍ ሐሳቡን ይለቃል ብላችሁ ነው። መስፍን በዚህ የተካነ ምርጥ ካድሬ ነው። ምርጥ ካድሬ፣ የማይከፈለው ኢትዮጵያዊ ካድሬ። ስለዚህ እንቀጥል።
ወር ምናምን አካባቢ ባሌ ተገኝቶ ነበር።
አዎ፣ ባሌ ተገኝቶ ነበር።
የሆነ መስኖ ሊመርቅ።
አዎ፣ መስኖ ሊመርቅ።
አንድ አመት ሆነው።
አዎ።
እዛ ያቀረበው ንግግር by the way በቃ ሁሌም ታሪካዊ አድርገን እነ መለስ ዜናዊ እንኳንም ከእናንተ ወርቅ ዘር ተፈጠርኩ ካለው ጋር ተስተካካይ ንግግር ነው ያደረገው።
ምን ችግር አለው ታዲያ ከወርቅ መፈጠር? አንተ ከሁለት ስለተፈጠርክ ተቸግረ ነው።
እነዛ አድጊ ምናምን የሚሉትን ደግሞ በሚዳቋ ነው የቀየረው።
እ?
ዝሆን ነን መርገጥም በይዘትም።
አዎ፣ ትልቅ ነን።
ትልቁ እኛ ነን።
ህዝብ ነን። አዎ ይሄ
እሱ ብቻ አልነበረም ግን ባሌ ላይ የተናገረው።
እሺ፣ ምን ተናገረ? ትልቅ ነን። የኦሮሞ ህዝብ ትልቅ ህዝብ ነው።
አንድ ነገር አለ።
እሺ።
ምንድን ነው ያለው? ሶፍ ዑመር የኦሮሞ ታሪክ መጀመሪያ ነው ይላል።
አዎ፣ ምን ችግር አለው ቢል?
የኦሮሞ ታሪክ የሚጀምረው ከሶፍ ዑመር ነው።
አዎ፣ ታሪክ አጥና።
የኦሮሞ ልጆች ተሰብስበው ትግል የጀመሩበት ቦታ የኦሮሞ ታሪክ የጀመረበት ቦታ ይላል።
እውነት ነው። ከዛ ነው ትጥቅ ትግል የተጀመረው።
ለዚህ ነው ሶፍ ዑመርን ቤተ መንግስት ውስጥ የሰራሁት ይላል።
እውነት ነው። ምን ችግር አለው?
እናንተ እድለኞች አይደላችሁም እንደኔ። እኔ ግን በጣም እድለኛ ነኝ። በየቀኑ ሶፍ ዑመር ውስጥ ነው የምተኛው ይላል።
እውነቱን ነው።
በየቀኑ።
እውነቱን ነው። ይሄ
አንዳንድ የማያውቁ ሰዎች ሁሉ መጥተው ሲጠይቁኝ ማለት የኦሮሞ ትግል የጀመረበት የኦሮሞ ታሪክ
ልክ ነው። ያውልህ ኤርምዬ፣ ከአንተ በላይ ካድሬ ህዝብን ለማሳመን የሚዋሽ ካድሬ የለም። አብይ ይሄንን ቢናገር የሚመራውን ህዝብ አሳምኖ ራሱ ስር ለማገዛት ነው። ካድሬ ታዳ የፕሮፓጋንዳ የህዝብ ቅስቀሳ ስራ ለመስራት ምን እንዲል ፈልገህ ነው? ከዚህ በላይ አልዋሸህም አንተ ለኦሮሞ ህዝብ? ኦሮሞን ምኒልክ ጡት ቆርጧል። አዲስ አበባ 25,000 ሄክታር ሰፍታለች። የኦሮሞ ህዝብ ተገፏል፣ ርቋል፣ ሄዷል ብለህ አልዋሸህንም? እውነት ከሆነ ዛሬ መስክር። እውነት ከሆነ ያ ታሪክ፣ ውሸት ከሆነ ውሸታም ነበርክ ማለት ነው። ውሸታም የሆነ ሰው ውሸታም ነው ሰው ማለት ሞራል አለው? ኃጢአተኛ ሰው ኃጢአተኛ ነው ብሎ ሰውን በድንጋይ መውገር አቅም አለው? አንተ ከዛ የነጻ ማንነት ቢኖር ኖሮ የአብይን አህመድን ውሸት እየፈተልክ ብትነግረኝ ጆሮዬ ሊሰማ ይችል ነበር። ካንተ በላይ የመጨረሻ ሰማይ ስባሪ ውሸት የሚዋሽ አለ በምድር ላይ? የለም። ለእኔ በውሸት ሰዎች መሸለም ቢችሉ ቁጥር አንድ ኤርሚያስ ለገሰ ነው ብዬ ነው የማስበው። ቁጥር አንድ ዓይንህም አፍህም ያስታውቃል ለውሸታምነት። እንደ ሀብታሙ አያሌ ለመዋሸት ስትፈልግ የመጽሐፍ ቅዱስን ቃል መጥቀስ አትችልም እንጂ የካድሬ ንግግር የበረከት ስምዖን ግርፍ ነህ እንጂ አብይ አህመድ የሚዋሸው ህዝቡን እስሩ ለማሰለፍ እንጂ ህዝብን ለማስገደል አይደለም። ግደሉ፣ ፍለጡ፣ ሶፍ ዑመርን ሰራውላችሁ ካላቸው ኢትዮጵያን እንዲወዱ ነው። ሌላ ተአምር አይደለም። የእናንተ አገር ነው፣ ሰርቼላችኋለሁ፣ ሶፍ ዑመር ቤተ መንግስት ውስጥ ሰርቻላችኋለሁ ሲላቸው ኢትዮጵያዊ ናችሁ፣ የእናንተ ታሪክ እዛ አለ ለማለት ቢጠቀም አገር አፍርሱ እኮ አይደለም ያላቸው። ሚኒሊክ ኦሮሞን አረደ፣ ስለዚህ አማራን እረዱ አይደለም እኮ ያላቸው። አንተ እንዳልካቸው ከበረከት ጋር አንተ እንደሰበከው አይደለም የሰበከው። ሶፍ ዑመርን ሰራሁላችሁ፣ የትግል ትጥቅ የተጀመረ እዚህ ነው፣ እኔ እድለኛ ነኝ፣ ሶፍ ዑመርን እኔ በቤተ መንግስት ሰራው፣ ኑ ጎብኙ፣ የእናንተ አገር ነኝ፣ የእናንተ መሪ ነኝ፣ የእናንተ መንግስት ነኝ ብሎ የማሳመን የፖለቲካ ስራ መስራት ነውር ነው? እንዳንተ ምኒልክ እጅ ቆረጠ፣ ኦሮሞን ጨፈጨፈ፣ አዲስ አበባ 25,000 ሄክታር የሰፋችው ኦሮሞን ህዝብ ነቅላ ነው ወራ ነው ብላ ፕሮፓጋንዳ ነፍቶ አሁን ለአዲስ አበባ ኦሮሞማ መጣብ ብለ ማሊያ ቀይረ ስትሰብክ ለማቅ ታጠን። ሞኝ ሊከተል ይችላል። ሞኝ ሊያምን ይችላል። ነገም ደግሞ ሌላ ተከፋይ ካገኘ ይህን ቀይረ ሌላ እንደምትላቸው እርግጠኛ ነኝ፣ እርግጠኛ ነኝ፣ እርግጠኛ። ስለዚህ ቀጥል፣ ተበጥረቅ ትንሽ።
የ60 ዓመት ታሪክ ማለት ነው። የአመፅ የገበሬዎች አመፅ የሚባለው። So ይሄ ሰው በኦሮምኛ ሲናገር ታሪካችን የጀመረው 60 ዓመት ነው ካለ በምን መመዘኛ ነው ታሪካችን ምኒልክ ጋር ወይም አድዋ ጋር ይጀምራል?
ያውላችሁ
ከራሱ
ወይኔ ያውላችሁ እሱ የተናገረው 60 ዓመት የትጥቅ ትግል የተጀመረበትን ነው የተናገረው።
ነው እየወሰድክ ያለው።
የኢትዮጵያ የኦሮሞ ሕዝብ 60 ዓመት ታሪክ ተነሳ የሚል ንግግር አልተናገረም። ሰምቼዋለሁ እኔ።
ንግግሩን ይመልከቱት።
የባሌውን ንግግር የኦሮሞ ታሪክ የጀመረበት፣ የኦሮሞ ልጆች ተሰብስበው ጠላቶቻቸውን ሊያጠፉ ያሴሩበት።
ልክ ነው። ከዛ ነው የጀመረው። አዎ።
እኔ አይደለሁም።
አለ። እውነት ነው።
እንዴት ነው ይሄንን የምታያይዘው? አሁን ከዚህ ጋር መጥተህ እንዴት ታያይዘዋለህ?
አሁን የውላችሁ እሱን እንደዚህ ያንገበገበው ኢትዮጵያኖች ልንገራችሁ፣ ኤርሚያስን እንደዚህ ያንገበገበው እንዴት የዘራው መርዝ ያውቃል። ከተስፋዬ ገብረአብ ጋር ከበረከት ስምዖን ጋር የዘሩትን መርዝ ያውቃሉ። እንዴት ኦሮሞ ዛሬ ተነስቶ አድዋ ካከበረ ነገ ምርጥ ኢትዮጵያዊ ነኝ ካለ እኔ አጭበርብሬ መኖር አልችልም ነው። ከሁሉም ኢትዮጵያዊ ጋር ስለሚግባባ። ኢትዮጵያ ውስጥ ያለ ፖለቲካ የ ideology ትግል አይደለም፣ የታሪክ ትግል ነው። ፖለቲከኞቹ የ ideology የፍልስፍና ፖለቲካ አይደለም ችግራቸው። ችግሩ የሚታገሉት የታሪክ ትግል ነው። የታሪክ ትግል ኢትዮጵያኖች ከተግባቡ ኤርሚያስ ለገሰ ምን ላይ ሊያወራ ነው? አሁን ideology ላይ አውርቶ አቅም፣ የፖለቲካ ርዕዮተ ዓለም ላይ አውርቶ አቅም። ኢትዮጵያኖች እየተደባደብን ያለነው ኢኮኖሚ እንዴት እናሳድጋለን፣ ጤና እንዴት እናሳድጋለን፣ የተለያዩ ልማቶችን እንዴት አድርገን ለኢትዮጵያ ሕዝብ የኢኮኖሚ ማሻሻል እንዴት እንችላለን የሚል የፖለቲካ ንግግር አይደለም እያወራን ያለ ነው። ኢትዮጵያ ውስጥ ያሉት ፖለቲከኞች ታሪክ እየነገዱ ነው። ባሌለ ነገር አልቃሽ ማህበረሰብ ፈጥረው አብሮ እየሰሩ ያሉት። አሁን ኤርሚያስ ለገሰ ኦሮሞ ሕዝብ በኢትዮጵያዊነቱና በምኒልክ ታሪክ ከኮራ ከማይጣላው የአማራ ወንድሞቹ ጋር የከፋፈሉትን አንድ ከሆኑ ኤርሚያስ ለገሰ የትኛው ፕሮፓጋንዳ ላይ ነው ሲያወራ የሚውለው? ማንን ነው መጣብህ የሚለው? ከወያኔ ጋር አማራ መጣብህ ነፍጠኛ ምኒልክ ሲል ሲበላ ኖረ። አሁን ደግሞ ማሊያ ቀይሮ ምኒልክ ጀግና ነው፣ ኦሮሞ ካየ ደንግጦ ይሞታል ብሎ እየኖረ ነው። እነዚህ ህዝቦች የታሪክ ንትርኩ ከተፈታ ኤርሚያስ ለገሰ ገበያው ይዘጋል። ስለዚህ ጉዳዩን ማስፋት የበረከት ስምዖን ልጆች ናቸው፣ ያውቁበታል። የነሱ ዓላማ ኢትዮጵያ ማኖር ሳይሆን ሆዳቸው ማኖር ነው። ለዛሬው ይሄን ማለት ከቻልኩኝ እኔም ታይቻለሁ። በዚሁ ልጨርስ አይደለም። እነዚህ አስመሳዮች የበረከት ስምዖን ልጆች ኦሮሚያ ክልል የተከበረው አድዋ በዓል እንደ ኦሮሚያ ነው የተከለለው። እውነተኛ ኢትዮጵያዊ ከሆነ ለምን አማራ ላይ ተከብሯል ይህ በዓል? ስለነሱ ለምን አይናገሩም? ለምን ስለነሱ አይተቹም? ኢትዮጵያዊ ከሆኑ ዋና ዓላማቸው የኦሮሞንና የአማራን ሕዝብ ጉዳይ መለያየት ስለሆነ፣ ልዩነትን ማስፋት ስለሆነ፣ ጉዳዩ ይህንን ሕዝብ ማገናኘትና ማፋቀር ስላልሆነ፣ ትናንትና ምኒልክ እጅን ሲቆርጥ ነው የኖረው ብሎ ሲሰብከው የነበረውን አማራ ኦሮሞን ሕዝብ ዛሬ ምኒልክን ቢያዩ በደም ብዛት ይሞታሉ ይላል። እውነት ነው፣ ይሞታሉ። እናት አባትን ሲቆርጥ የኖረ ሰው ይዘ አክብር ብትለው ደንግጦ የሚሞት አለ። ማንም ሰው፣ ሰው የሆነ ሰው። ይሄንን ሰብከ ያኖርኩ አንተ ነህ። ይሄንን እኛ ቀስቅሰን እያስተማርን ነው። ጃገማ ኬሎ እኮ የጎበና የሚኒልክ ተላላኪ ነው። የኦሮሞ ቱለማ ኦሮሞ ጀግኖችን አንድ ቀን የኦሮሞ አርቲስትና የኦሮሞ ሕዝብ የኛ ጀግና ነው ብሎ ታቅም። በዘንድሮ አድዋ ላይ የእነሱን ፎቶ አስቀምጦ ዘፈን ወጥቶላቸው መጀመሩ እሰየው ማለት አቅቶ በብስ ታሪክን እያጋጩ በውሸት ትርክት የማይጠይቅ ዛሬ አንድ ታሪክ አንድ ዛሬ አዲስ አበባ ውስጥ ሲጨፍር የነበረ ወጣት የሚኒልክን አይነት ልብስ ለብሶ ቢመችሽም ባይመችሽም ብሎ ሲዘፍን እሰማለሁ።
አንድ ሀሳብ ለመስጠት ፈልጌ ነበር፣ ወይም እንደ ጥያቄ።
ዞር በል አንተ ራቃለሁ። ምን አባቱ ትጠይቀኛለህ? እኔ ጋር ይሄ ያንገበገበው እንደ ኦሮሚያ መከበሩ ያንገበገበው የዘራው መርዝ አለ፣ የረጨው መርዝ አለ። ዋናው የሚፈልጉት የኦሮሞ ሕዝብንና የአማራ ሕዝብን በታሪክ መራራቅ ስለሆነ ይሄ ዛሬ እሳት ለብሶ እሳት ጎርሶ ሲያለቅሱ ሳይ እኔም እቺን መርዝ ትንሽ ላምክናት ብዬ ነው የወጣሁትና መርዝን በማምከን እንችልበታለን። ለማንኛውም ኤርሚያስ እድሜ ይስጥ። የዘንድሮ የቱለማ ኦሮሞ ጀግኖችን አይደለም ኦሮሞ አንስቶ አድዋን ያከበረው። የሚመጣ ዓመት ደግሞ አማራና ኦሮሞ ጣናን keenya ብሎ ወያኔን እንዳፈረሰው ሚኒሊክ keenya ብሎ አንድ ላይ እንደሚያከብር ቃል እገባላለሁ። ይሄን ቃል እገባላለሁ። የታሪክ ትርክት ለመጨረሻ ጊዜ ፈተን አንድ ላይ ኢትዮጵያን ወደፊት ይዘን የምንሄድበት ዘመን አንተም እንጀራህን የምታጣበት ጊዜ ሩቅ አይሆንም። ሩቅ እንደማይሆን እርግጠኛ ነኝ። መልካም ጊዜ። ጥይቴን ጨረስኩ። የእኔ ጥይት ይቀባበላል፣ አውቶማቲክ ላይ ይገባል፣ ያልቃል። ውሸት የለውም። መልካም ጊዜ።